ብስሚላህ ራህማን ራሂም። እህታችን ምን ትላለች? ስለ ዒዳ አቆጣጠር ግለጽልኝ ትላለች። የዒዳ አቆጣጠር አንድ ሰው ባልተቤቱን ከፈታት እሱ ቤት ትቀመጣለች። የፈታት ከሆነ ዒዳው ፍቺ ከሆነ ቤቷ ላይ ትቀመጣለች ሶስት ሐይደት እስከምታይ ድረስ። ከፈታት በኋላ አንድ ጊዜ ሐይድ አይታ ትጠራለች። ከዛ ሌላኛው የሐይድ ወቅት ይመጣና ወር መጥቶ ሌላ ሐይድ አይታ ትጠራለች። ሁለት። ከዛ በኋላ ሌላ ወር ቆይታ ደግሞ ሐይዷ ይመጣል፣ ትጠራለች። የሐይዱ ጊዜ ወር መቆየቱ መስፈርት አይደለም። አንዳንድ ሴቶች በወር ሁለት ጊዜ ሐይድ አይተው የሚጠሩ ሴቶች ይኖራሉ። ይህ ዓዳቸው የሆኑ ሴቶች ማለት ነው። ዓዳቸው ይህ ከሆነ እማ አንዳንድ ሴቶች የሚያዩት 7 ቀን ከሆነ በወር 3 ቀን አይታ ተቋርጦ 2 ቀን ተቋርጦ ከእንደገና ቢመጣ ይህ ሁለተኛው ነው ብላ ልትል አይቻልላትም። ስለዚህ ሶስት ጊዜ ሐይድ አይታ ሶስቱንም ከጠራች خلاص ከባሏ ጋር ሙሉ የሆነ ዒዳዋ አልቋልና ሙባሸራ ሒጃቧን ትለብሳለች፣ ከቤቷ ትወጣለች፣ ከሱ ቤት ትወጣለች፣ ወደ ወላጆቿ ቤት ትሄዳለች ማለት ነው። ይህ በዒዳ ከሆነ ፍቺው ቢማና በጠላቅ ከሆነ ዒዳው ደግሞ በሞት ከሆነ ባሏ ከሞተ 4 ወር ከ10 ቀን ከቤቷ አትወጣም። እንደዚሁም ደግሞ ጌጣጌጥ ያለው ልብስ አትለብስም፣ ሽቶን አትቀባም። ቅባት ሽታ የሌለውን ቅባት ልትቀባ ይቻልላታል። ከቤቱም አትወጣም ኢላ ማ ላ ቡደ ሚንሁ በጣም ያኔ ከአቅሟ በላይ የሆነ ነገር ከገጠማት ቢሆን እንጂ ሐታ አባቷ ቤት ራሱ አትሄድም። ኃይለኛ ሀጃ ቢገጥማትና አባቷ ቤት ብትሄድ እዛ አታድርም። ተመልሳ መታ የምታድረው ባሏ ቤት ነው። አማ በኹልዕ የፈታቸው እንደሆነ የተፋቱት በዒወድ ከሆነ በማዕና የሰጣትን መህር መልሳለት እሷ ጠልታው ወይም ደግሞ በኹልዕ የተፋቱ ከሆነ አባቷ ቤት ትሄዳለች፣ ወዲያው ልትሄድ ትችላለች። ከዛ በኋላ አንድ ወር ብቻ ወይም ደግሞ አንድ ጊዜ ብቻ ሐይድ አይታ ትጠራለች። አንድ ጊዜ ሐይድ አይታ ትጠራለች። ከዛ በኋላ ሌላ ባል ቢመጣላት ልታገባ ትችላለች። ወይም ደግሞ ባሏ ልመልስሽ ካለ በአዲስ ኒካህ እንደዚሁም ደግሞ ሙሉ የሆነ መህርን ሰጥቷት አዲስ ሰርግ አድርጎ ያኔ በአዲስ ኒካህ ነው የሚመልሳት። ዒዳን በተመለከተ ያለው ነገር ይህንን ይመስላል። እሷ ባሏ ጋር የተፈታች ከሆነ ባሏ ጋር ቁጭ ብላ ዒዳ እየቆጠረች ከመለሳት፣ ለምሳሌ ዒዳዋ ሳያልቅ በፊት መለስኩሽ ካላት የአንድ ሐይድ እንኳን ሳታይ በፊት ሊሆን ይችላል። ብዙም ሳይቆዩ መለስኩሽ ቢላት ትመለሳለች። አይ እኔ አልመለስም ልትል አይቻልላትም፣ ትመለሳለች። ያ መለስኩሽ ሚላት በቀውሉም በንግግሩም ይሁን ወይም ደግሞ ሲስማሙ ጅማዕም ቢያደርጋት ያ እንደመመለስ ይቆጠራል። መለስኩሽ ሳይላት በፊት ራሱ አብረው ተኝተው ጅማዕ ቢያደርጋት ቢገናኛት እንደተመለሰች ይቆጠራል። ሌላው ደግሞ ከዚሁ ጋር በተያያዘ ሙሂም የሆነው ነጥብ ምንድነው? አንድ ሰው ባልተቤቱን ሲፈታት ሐይድ ላይ ሆና ሊፈታት አይቻልለትም። ወይም ደግሞ ከሐይድ በጠራች ጠርታ ከታጠበች በኋላ ጅማዕ ካደረጋት በኋላ ሊፈታት አይቻልለትም። ያኔ ቢማዕና ሊፈታት የሚችለው አንድ ሰው ሊፈታት የሚችለው አንዲት ሚስቱን አንድ ወንድ ሊፈታ ካሰበ ከሐይዷ ጠርታ ጅማዕ ሳያደርጋት በፊት ነው። ጅማዕ ሳያደርጋት በፊት ነው ምን የሚያደርጋት የሚፈታት። አማ እሷ ሐይድ ላይ ሆና ከፈታት ወሃዛ ጠላቅ ቢድዒ ሱኒ የሆነ ጠላቅ ሳይሆን ሙሐረም የሆነ የቢድዓ አፈታት በመባል ይታወቃል። ጠላቅ ቢድዒ በመባል ይታወቃል። እሷ ሐይድ ላይ ሆና ከፈታት ወይ አበባ ላይ ሆና ከፈታት ፍቺው ይከሰታል፣ ይቆጠርበታል። ነገር ግን ሊመልሳት ግድ ይለዋል። ይመልሳትና እስክትጠራ ድረስ ይጠብቅና ከጠራች በኋላ ጅማዕ ሳያደርጋት ይፈታታል። ይህ ሱኒ የሆነው የፍቺ አይነት ነው። ይህም ምንድነው? ሐይድ ላይ ሳትሆን መፍታት፣ ሐይድ ላይ ሳትሆን መፍታቱ ይህ ሱኒ የሆነ አፈታት ነው። አማ ሐይድ ላይ ሆኖ ከፈታት ከዛ በኋላ ይመልሳትና ያ ፍቺ አንድ ተብሎ ይቆጠርበታል። ከእንደገና ይመልሳትና ከዛ በኋላ ከጠራች በኋላ ከዛ በኋላ ያኔ ጣሂር ስትሆን ከዛ ጂማዕ ሳያደርጋት በፊት ይፈታታል። ወላሁ አዕለም ወሰለላሁ ወሰለመ። ሐይድ የሌላቸው ሴቶች ከሆነ አሕሰንተ ሐይድ የሌላቸው ያኔ ቢማዕና ከእድሜ ብዛት ማለት ነው። ሐይድ የሌላቸው ሴቶች ከሆኑ 3 ወር ነው የሚቀመጡት። ባሎቻቸው ከፈቷቸው ለምሳሌ አይሳ በመባል ትታወቃለች። የእድሜ ባለጸጋ ከሆነች ሐይድ ማታይ ሴት ከሆነ ወይም ደግሞ ለሐይድ ማየት ያልጀመረች ልጅ ከሆነ አንዳንድ ሴቶች ልጆች ትልቅ ይሆናሉ፣ ሐይዳቸው ቶሎ አይመጣም፣ ይዳራሉ። ለአቅመ አዳም ደርሰው 15 ዓመታቸው ከዛ በላይ ሆነው ሐይዳቸው ሳይመጣ ይቀርና ወይም ከዛ በታች ሆነው ቢዳሩ እነዚህ ሁለት አይነት ሴቶች ለሐይድ ማየት ያልጀመረችና ሐይዷ የተቋረጠ የሆነ ሴት ደግሞ እንትን የምትለው ዒዳዋን የሚቆጥሩት ዒዳ የሚቆጥሩት 3 ወር በመቀመጥ ነው። 3 ወር ይቀመጣሉ። ከዛ በኋላ ዒዳቸው ያልቃል። አልሐምዱሊላህ ረብል ዓለሚን።
ሙሂም የሆነ ነጥብ አነሳ። ጭንቅላቴ ላይ ይሯሯጣል።